የተባበሩት መንግስታት የጸጥታው ምክር ቤት በሩሲያ ላይ ውሳኔ ለማሳለፍ ስብሰባ ቢጠራም ድምፅን በድምፅ የመሻር አቅሟን በመጠቀም ሩሲያ ውድቅ ማድረጓን ተከትሎ ምዕራቡን ወገን አስቆጥቷል። ድምፅን በድምፅ የመሻር መብት ፍትሐዊነትም ጥያቄ ውስጥ ገብቷል። ጣሊያናዊቷ የፖለቲካዊ ሳይንስና ዓለም አቀፍ ግንኙነት ተመራማሪዋ ቫሌሪያ ጋያኖታ አናዱሉ ላይ ባሰፈረችው ሀተታ የዩክሬን ጦርነት ቀውስንና ግጭትን በማምከንና በመቆጣጠር ረገድ ስብስቡ ብቁ አለመሆኑን አስመስክሯል ብላለች። ዓለም አቀፍ ሰላምና ደህንነትን በመጠበቅ ረገድ የጸጥታው ምክር ቤት ያለበትን እድለቢስ ቅርቃር እየታዘብን ነው ስትልም አክላለች። በእርግጥ ምዕራቡ ዓለም ለዩክሬን ያሳየውን ያህል ሆደቡቡነት ለሌሎች ሀገራት አሳይቶት አለማወቁ ሌላኛውን ኢፍትሐዊነት ቁልጭ የሚያደርግ ነው። የሆነ ሆኖ የተመድ የጸጥታው ምክር ቤት በዓለም ዙሪያ የጦርነት መቅሰፍቶችን መታደግ አለመቻሉን የሚያሳብቁ ሀገራት ብዙ መጥቀስ ይቻላል። የመን አሁንም የምድር ሲኦል ውስጥ ነች። አፍጋኒስታንም የተኩስ ሩምታ አልተለያትም። ሶሪያ ዶግ አመድ ስትሆን ጸጥታው ምክር ቤት ያደረገው አልነበረም። ሊቢያ ወደ ታጣቂ ቡድኖች መራኮቻ ስትቀየር ለማደራደር ያደረገው ጥረት ባይናቅም ሀያላኑ ሲፈነጩባት የፈየደው የለም። በኢትዮጵያ ላይ ማዕቀብ ለማዝነብ ያደረጋቸው ያልተሳኩ አድሏዊ የስብሰባ ጥሪዎችና የአዞ እምባ ኡኡታዎች የምክር ቤቱን ፍርደ ገምድልነት የሚያሳብቁና ለውጥ እንደሚያስፈልገው አስረጂ ናቸው። World Politics Review ላይ ጽሑፏን ያሰፈረችው የተመድ Next Generation Fellow እና Our Future Agenda መጽሐፍ ጸሐፊ አሽዋሪያ ማቺኒ ተመድ ከተጣሉበት ተስፋዎች ሁሉ ከሽፏልና ግጭትን በመጠበቅና በመፍታት አልተሳካለትምና በዓለም ዙሪያ ያሉ ሁሉ ድርጅቱን ያለፈበት አድርገው ቢቆጥሩ አይፈረድባቸውም ትላለች። ብዙ ሀገራት በጸጥታው ምክር ቤት አወቃቀርና የፍትሐዊነት ላይ ተቃውሟቸውን ያነሳሉ። ጃፓን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ቅያሜዋን ከገለጸች ከርማለች። ቱርክም ዓለም ከአምስት ትበልጣለች ሲሉ በተናገሩት ፕሬዝዳንት ረሲፕ ጣይብ ኤርዶሃን በኩል ለውጥ እንደሚያስፈልግ አበክራለች። አፍሪካም በተደጋጋሚ የጸጥታው ምክር ቤት ድምፅን በድምፅ የመሻር ውክልና ቢያንስ ሁለት እንደሚያስፈልጋት ወትውታለች። ጠቅላይ ሚኒስትር አብይ አህመድን ጨምሮ የሴኔጋልና የደቡብ አፍሪካ መሪዎች ይህን ሙግት ሲያቀርቡም የቅርብ ጊዜ ትዝታ ነው። ቡድን አራት የሚባሉት ብራዚል፣ ጀርመን፣ ህንድና ጃፓንን ያካተተው ስብስብ የጸጥታው ምክር ቤት መቀመጫ ወደ 25 እንዲያድግ የሚጠይቁ ናቸው። እነኚህ ሀገራት ፖለቲካዊና ኢኮኖሚያዊ ተጽዕኖ ፈጣሪ በመሆናችን በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት መካተት አለብን ብለው የሚሞግቱ ናቸው። ሲጂቲኤን ላይ የሰፈረ ዘገባ የተመድ ለውጥ አነስተኛና መካከለኛ ለሚባሉት ሀገራት በጸጥታው ምክር ቤት መቀመጫ እንዲያገኙ እድል የሚፈጥር መሆን እንዳለበት ቻይና እንደምታምን ያትታል። የሪፎርም ንቅናቄው አምስት ምሰሶዎችን የያዘ ነው። የአባልነት ምደባ፣ ድምፅን በድምፅ መሻር፣ የጸጥታው ምክር ቤት አባልነት መጨመር፣ አህጉራዊ አካታችነትና ከጠቅላላ ጉባኤው ጋር የተያያዙ ጉዳዮች ናቸው። ተመድ አሁን ባለበት የጸጥታ ችግር የመፍታት አቅም ማነስ ላይ ሌሎች ዓለም አቀፋዊ አጀንዳዎች ወረርሽኝ፣ የአየር ንብረት ለውጥና ድህነት ወጥና የተጣጣመ ዓለም አቀፋዊ የጋራ አቋም የሚፈልጉ መሆናቸውን ቫሌሪያ ጊያኖታ ይገልጻሉ። ለዚህ ደግሞ አሁን ያለውን መከፋፈልና የተበታተነ ሐሳብ የሚሰበስብ የጋራ አዲስ ተቋም ያስፈልጋል።
ቻይናውን ፕሬዝደንት ተማጽነዋል። ክቡራን ቤተሰቦቻችን የጂኤምኤንን